ሰላም ጤና ይስጥልኝ ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች እንደምናችሁ። ዛሬም ማንቸስተር ዩናይትድን በተመለከቱ ዩናይትዳዊ መረጃዎች ተመልሼ መጥቻለሁ። ከኔ ጋር ቆይታ ስታደርጉ ዩናይትድን የሚሸቱ አዳዲስ መረጃዎችን ታደምጣላችሁ። ወደ መረጃዎቹ ልውሰዳችሁ። ማንቸስተር ዩናይትድ ብራዚላዊውን ተጫዋች አንቶኒን ለመሸጥ ከጫፍ መድረሱ ተሰምቷል። ማንቸስተር ዩናይትድ ከስፔን ላሊጋው ክለብ ሪያል ቤቲስ ጋር ከስምምነት የደረሰ ሲሆን አንቶኒ ወደ ሪያል ቤቲስ የሚያቀና ይሆናል። አሰልጣኝ ሩበን አሞሪም ስር ከማይፈለጉና ብዙም ለእቅዳቸው አስፈላጊ ካልሆኑ ተጫዋቾች መካከል አንዱ እንደሆነ የሚታወቀው አንቶኒ አሁን ላይ ሙሉ ለሙሉ ከስፔን ላሊጋው ክለብ ሪያል ቤቲስ ጋር ተስማምቶ ሊያቀና እንደሆነ ተሰምቷል። አንቶኒ በቃል ደረጃ በሁሉም መንገድ የተስማማ ሲሆን ማንቸስተር ዩናይትድም አንቶኒን በውሰት ለመስጠት ተስማምቷል። ፋብሪዚዮ ሮማኖ እንደዘገበው ከሆነም አንቶኒ ወደ ሪያል ቤቲስ እስከ ዓመቱ መጨረሻ ድረስ በውሰት የሚያቀና ይሆናል። ክለባችን ማንቸስተር ዩናይትድም ለአንቶኒ ከግማሽ በላይ ደሞዙን የሚከፍል ሲሆን የዓመቱ መጨረሻ ላይ ወደ ማንቸስተር ዩናይትድ እንደሚመለስ ተዘግበዋል። ምንም እንኳን የዓመቱ መጨረሻ ላይ ወደ ዩናይትድ ቢመለስም አሰልጣኝ ሩበን አሞሪም ግን ከአንቶኒ ጋር ይቀጥላሉ ተብሎ አይጠበቅም። ማንቸስተር ዩናይትድ አንቶኒን መሸጥ ይፈልጋል። ከሪያል ቤቲስ የውሰት ቆይታው በኋላ ሁሉም ነገር የሚወሰን እንደሆነ ተሰምቷል። ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ለመሸጥም ከጫፍ እንደደረሰ ተሰምቷል። በርካታ ተጫዋቾችን እንደሚሸጥ የሚጠበቀው ክለባችን ማንቸስተር ዩናይትድ አሁን ደግሞ አሌሃንድሮ ጋርናቾን ለመሸጥ ንግግር እንደጀመረ ተሰምቷል። አሌሃንድሮ ጋርናቾ በአሰልጣኝ ሩበን አሞሪም ስር አሁንም ተመራጭ ካልሆኑ ተጫዋቾች መካከል አንዱ ሲሆን ከናፖሊው አሰልጣኝ አንቶኒዮ ኮንቴ ጋር አሌሃንድሮ ጋርናቾ በስልክ እንደተነጋገሩም ተረጋግጧል። ኮር ስፖርት እንደዘገበው ከሆነ ናፖሊም ከጋርናቾ ጋር ስምምነት ላይ ለመድረስ በእጅጉ ተቃርቧል ያለ ሲሆን ጋርናቾ ወደ ናፖሊ የማይቀር ዝውውርም ይመስላል። ክለባችን ማንቸስተር ዩናይትድ ከናፖሊ 60 ሚሊየን ዩሮ የሚፈልግ ሲሆን ናፖሊዎች ይህንን ነገር ለማስቀነስ ከማንቸስተር ዩናይትድ ባለስልጣናትና የዝውውር ክፍል ኃላፊዎች ጋር ዛሬ እንደሚገናኙ ነው የተሰማው። አሰልጣኝ ሩበን አሞሪም ጋርናቾን እንደዚሁም ጆሹዋ ዝርኬዚን እንደዚሁም ደግሞ ማርከስ ራሽፎርድ፣ ካዝሜሮ፣ ኤሪክሰንን ጨምሮ በርካታ ተጫዋቾችን በመሸጥ ጠቀም ያለ ገንዘብ ማግኘት ይፈልጋሉ። ክለባችን እስከ 200 ሚሊዮን ዩሮ ድረስ በእነዚህ ተጫዋቾች ማግኘት የሚፈልግ ሲሆን የፋይናንስ ሁኔታውን ካስተካከለ በኋላ ወደ ዝውውር መስኮቱ በስፋት እንደሚወጣ ይጠበቃል። ቦሩሲያ ዶርትመንድ የማርኮስ ራሽፎርድ ዋነኛ ፈላጊ ሲሆን ከማርከስ ራሽፎርድ በተጨማሪ ጆሹዋ ዝርኬዚን ወይም ደግሞ ሆይሉንድን ማስፈረም ይፈልጋሉ። ቦሩሲያ ዶርትመንዶች ከማንቸስተር ዩናይትድ ከተሳካላቸው ማርከስ ራሽፎርድ፣ ካልተሳካላቸው ደግሞ ጆሹዋ ዝርኬዚን ወይም ደግሞ ሆይሉንድን ማስፈረም ይፈልጋሉ። ዩናይትድ የትኛውን ተጫዋች ለመሸጥ ፍላጎት እንዳለው ባይነገርም ሶስቱም ተጫዋቾች ግን ጥያቄ ቀርቦባቸዋል። አሰልጣኝ ሩበን አሞሪም በተለይም ከብራይተኑ የ3-1 ሽንፈት በኋላ በቡድኑ አቋም እጅግ መናደዳቸውና መበሳጨታቸው ተዘግበዋል። ከጨዋታው በኋላ ከጋዜጠኞች ጋር ቆይታ ሲያደርጉም ተጫዋቾቼ ኳስ በያዙ ቁጥር ፍርሃት ይነበብባቸው ነበረ፣ ጨዋታው ላይ ፈርተው ነበር ሲሉ የተናገሩ ሲሆን እጅግ አስከፊው ታሪካዊ ስብስብ ነን ሲሉም ተናግረዋል። በማንቸስተር ዩናይትድ ታሪክ ከታዩ ስብስቦች ሁሉ አስከፊው እኔ የያዝኩት የአሁኑ ማንቸስተር ዩናይትድ ነው ያሉ ሲሆን ተጫዋቾቼን ከፍርሃት አላቅቄ ወደ ፉክክር ለመመለስ ከፍተኛ ጥረት አደርጋለሁ ብለዋል። ደጋፊዎች በውጤት ማጣት ቀውስ እየተሰቃዩ ነው። ተጫዋቾቼም ስቃይ ላይ ይገኛሉ። እኔም መፍትሄ ያገኘው በቃ ቡድኑን ቀየርኩት ብዬ ሳስብ ዳግም ወደ ሽንፈት እንመለሳለን፣ ግራ ተጋብቻለሁ። ነገር ግን ሁላችንም ይህንን መከራ መቀበል ግድ ይለናል፣ እናልፈዋለን ሲሉ ነው አሰልጣኝ ሩበን አሞሪም የተናገሩት። በብራይተኑ ጨዋታ ማንቸስተር ዩናይትድ ከብሩኖ ፈርናንዴስ ፍጹም ቅጣት ምት ጭምር ሁለት ኢላማቸውን የጠበቁ ሙከራዎችን በገዛ ሜዳችን አድርገው መውጣታቸውን በበርካታ ደጋፊዎች እንዲተቹ ሲያደርጋቸው አሰልጣኝ ሩበን አሞሪም ሁሉንም ነገር ለማስተካከል የቻልኩትን እያረኩ ነው ሲሉ ተሰምተዋል። አሁን በተሰማ ሰበር መረጃ ማንቸስተር ዩናይትድ የግራ መስመር ተከላካይ ለማስፈረም ከፍተኛ ጥረት እያደረገ ነው። ማንቸስተር ዩናይትድ መልማዮች በአሁኑ ሰዓት በዓለም ዙሪያ የሚገኙ ወሳኝ ሊባሉ የሚችሉ ተጫዋቾችን በመፈለግ ላይ ሲገኙ አሁን ላይ አሰልጣኝ ሩበን አሞሪም ጊዜ የማይሰጥና ወሳኝ ቦታ ነው ያሉትን የግራ መስመር ተከላካዩን ስፍራ ለመሸፈን የዴንማርካዊውን የግራ መስመር ተጫዋች ፓትሪክ ዶርጉን ከሊቼ ለማስፈረም ንግግር ላይ መሆናቸው ተሰምቷል። ማንቸስተር ዩናይትድ ከጣሊያኑ ክለብ ሊቼ ዴንማርካዊውን የግራ መስመር ተጫዋች ፓትሪክ ዶርጉን ለማስፈረም ከፍተኛ እንቅስቃሴ እያደረገ ሲሆን ተጫዋቹን ለማስፈረም ከጣሊያኑ ክለብ ጋር ንግግር ማድረግ ጀምረዋል። ሊቼ ጋር የሚያደርጉት ንግግር ወደ ስምምነት መቅረቡን ዘ አትሌቲክስ አስነብበዋል። ማንቸስተር ዩናይትድ ከስምምነት ከጫፍ የደረሰ ሲሆን ይህንን ተጫዋች የሚያመጣ ከሆነም በግራ መስመር ተከላካይ ስፍራ ላይ አሰልጣኝ ሩበን አሞሪም የሚፈልጉትን ቅርጽ ያገኛሉ ተብሎም ይገመታል። የ20 ዓመቱ የግራ መስመር ተጫዋች ፓትሪክ ዶርጉ ማንቸስተር ዩናይትድን የመቀላቀል ከፍተኛ ፍላጎት እንዳለውም ተነግሯል። ተጫዋቹ ከጣሊያኑ ክለብ ሊቼ ጋር 20 የሊግ ጨዋታዎችን ሲያደርግ 3 ጎሎችን አስቆጥሮ አንድ አመቻችቶ ማቀበልም ችሏል። አሰልጣኝ ሩበን አሞሪም ታዲያ በኋላ ሶስት ተከላካዮች በሚጫወቱበት ጊዜ ይህ ተጫዋች ወሳኝ ክፍል እንዲወስድላቸው ስለሚፈልጉ ለማስፈረም ከፍተኛ እንቅስቃሴ እያደረጉ ነው። ማንቸስተር ዩናይትድ ከጋርናቾ፣ አንቶኒ፣ ራሽፎርድ እና ማላሲያ እንደዚሁም ካስሜሮ ሽያጭ 200 ሚሊዮን ፓውንድ ለማግኘት እየሰራ ሲሆን ክለባችን በዚህ ወርም ሆነ በክረምት እነዚህን ተጫዋቾች ባቀደው የገንዘብ መጠን ልክ የሚሸጥ ከሆነ በሚያገኘው 200 ሚሊዮን ፓውንድ የሊዝበኑን ዩክሬሽ፣ ኑኖ ሜንዴስን እንደዚሁም በተጨማሪ በብዙ ክለቦች አይን ውስጥ የገባውን የዶርትመንዱን አጥቂ ጄሜ ጊትስን የሚያስፈርም ይሆናል። ዴይሊ ኤክስፕረስ እንደዘገበው ከሆነ ማንቸስተር ዩናይትድ 200 ሚሊዮን ፓውንዱን የሚፈልገው ለአሰልጣኝ ሩበን አሞሪም የቀድሞ ክለብ ስፖርቲንግ ሊዝበን አጥቂ ዩክሬሽ በዋነኝነት ነው። ከዛ በመቀጠል ኑኖ ሜንዴስ እንደዚሁም ደግሞ በአሁኑ ሰዓት በዓለም ላይ ከሚገኙ ክለቦች ሁሉ ትኩረት እየሳበ የሚገኘው የዶርትመንዱ አጥቂ ጄሜ ጊትስን ለማስፈረም ማንቸስተር ዩናይትድ ከፍተኛ እንቅስቃሴ እንደሚያደርግ ይጠበቃል። የብራይተኑ ተጫዋች የቀድሞ የማንቸስተር ዩናይትድ ተጫዋች ዳኒ ዊልቤክ ሰር አሌክስ ፈርጉሰንን ስላገኛቸው እጅግ እንደተደሰተ ተናግሯል። ዊልቤክ ሰርን ስላገኘኋቸው ደስ ብሎኛል ሲል አለቃን ማግኘት እጅግ የሚያስደስት ነገር ነው ሲል ተናግሯል። በማንቸስተር ዩናይትድ ቤት ሳሳልፍ እጅግ ከማከብራቸው ሰዎች አንዱ ሰር አሌክስ ፈርጉሰን ናቸው። አለቃን ስላገኘኋቸው እጅግ ደስ ብሎኛል ሲል ዊልቤክ ከትላንቱ ድል በኋላ ተናግሯል። ኦውን ሃርግሪቭስ ለማንቸስተር ዩናይትድ ውድቀት ዋነኛው ሰው አሰልጣኝ ኤሪክ ቴንሃግ ጥለውት የሄዱት ጉዳይ ነው ሲሉ ተናገረ። እስኪ ወደ ኋላ መለስ ብለን የቡድኑን ግንባታ እንመልከት። ቴንሃግ ለዚህ ቡድን 600 ሚሊዮን ዩሮ አውጥቷል እና እነዚህ ተጫዋቾች ለሌላ ቡድን ቢሆን ለቋሚ ተሰላፊነት እንኳን የሚበቁት ጥቂቶች ብቻ ናቸው ብለዋል። የብራይተንን ቡድን እስኪ ተመልከት። ለማን ዩናይትድ ቋሚ ተሰላፊ መሆን የሚችሉ ስድስት ተጫዋቾች አሉት። ምናልባትም ከዚያ በላይ። ይህ በጭራሽ መሆን የሌለበት ነገር ነው ብለዋል። አሰልጣኝ ኤሪክ ቴንሃግ 600 ሚሊዮን ዩሮ አውጥተው በርካታ ተጫዋቾችን ቢያመጡም ከመጡት ተጫዋቾች አብዛኞቹ ለተቀያሪ ወንበር እንጂ ለቋሚ አሰላለፍ የሚመጥኑ አይደሉም። ይህንን ታዲያ ኦውን ሃርግሪቭስ አጥብቆ የተናገረ ሲሆን አሰልጣኝ ሩበን አሞሪም ጊዜ ሊሰጣቸውና ተጫዋቾች በአስቸኳይ ሊመጡላቸው ይገባል ሲል ነው የተናገረው። ክለባችን በሁሉም ውድድሮች ባደረገው ያለፉት 12 ጨዋታዎች አንድም ጊዜ እንኳን clean sheet አስጠብቆ መውጣት አልቻለም። ይህም ከፍተኛ የግብ ጠባቂና የተከላካይ ችግር እንዳለበት ግልጽ አድርጎ ያሳየ ነው። በተለይም በትላንትናው ጨዋታ በርካታ ስህተቶችን ሲሰራ የነበረው ካሜሩናዊው ግብ ጠባቂያችን አንድሬ ኦናና አሁንም ከደጋፊዎች ዘንድ ቅሬታና ጥያቄዎች እየተነሱበት ይገኛሉ። አንድሬ ኦናና በትላንትናው ጨዋታ ሜዳ ውስጥ ከነበሩ ተጫዋቾች ሁሉ ዝቅተኛውን የጨዋታ rating ያገኘ ሲሆን 4.2 rating ነው የተሰጠው። አንድሬ ኦናና ታዲያ በትላንትናው ጨዋታ የሰራቸው ስህተቶች በርካታ ዋጋዎችን ቡድኑን ሲያስከፍል አሁንም ማንቸስተር ዩናይትድ ግብ ጠባቂ ላይ ለምን ውሳኔ እንደማይወስን የበርካቶች ጥያቄ ሆኗል። በተለይም በአርሰናሉ የኤፍኤ ካፕ 120 ደቂቃ በፈጀው ጨዋታ ድንቅ ብቃቱን ያሳየው አልታይ ባይንዲርን አሰልጣኝ ሩበን አሞሪም ቢሞክሩት የተሻለ ነው የሚሉ ሀሳቦችም እየወጡ ይገኛሉ። ማንቸስተር ዩናይትድ ኢቭኒንግ ይዞት በወጣው ዘገባ እንደሚያሳየው ከሆነ በርካታ የማንቸስተር ዩናይትድ ደጋፊዎች ከአንድሬ ኦናና ይልቅ አልታይ ባይንዲርን በሜዳ ላይ ቢመለከቱት ደስተኛ ይሆናሉ ሲል ዘግቦታል። አሰልጣኝ ሩበን አሞሪም በረኞችንም በመልማዮቻቸው በኩል እየፈለጉ ሲሆን ምናልባትም በቀጣዮቹ ጨዋታ ከአንድሬ ኦናና ይልቅ አልታይ ባይንዲርን ለመጠቀም ሊያስቡ ይችላሉ ሲል ማንቸስተር ዩናይትድ ኢቭኒንግ ዘግበዋል። ማንቸስተር ዩናይትድ ዛሬ አንቶኒን በውሰት መስጠቱን ተከትሎ በሚቀጥሉት 9ና 10 የዝውውር ቀናት በጥልቀትና በንቃት በዝውውር መስኮቱ ላይ እንደሚሳተፍ ይጠበቃል። ማንቸስተር ዩናይትድ 9ና 10 ቀናቱን በዝውውር መስኮቱ ላይ busy ሆኖ እንደሚያሳልፍ ሲጠበቅ በርካታ ተጫዋቾችን ለመመልመል መልማዮቻችን በተለያዩ ስፍራዎች ላይ ይገኛሉ። ታዲያ አሰልጣኝ ሩበን አሞሪም ከቻሉ ሁለትና ሶስት ተጫዋቾችን ካልሆነ ደግሞ ቢያንስ አንድ ተጫዋች ወደ ስብስባቸው ለመቀላቀል ይፈልጋሉ ተብሏል። ውድ የማንቸስተር ዩናይትድ ኢትዮጵያ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ አመሰግናለሁ። በዕለቱ ማንቸስተር ዩናይትድ ዙሪያ የተመለከቱ ወሳኝ መረጃዎችን